በጎንደር ከተማ ከሰሞኑ እየተሰማ ያለው ግጭት በርካቶችን ያስለቀሰ፣ ለበርካቶች ሞትና ጉዳት ምክንያት ሆኖ እያለፈ ዛሬ ላይ ደርሷል። በሼህ ከማል ለጋስ የቀብር ስነ ስርዓት ላይ የተነሳው ግጭት የበርካቶች ሕይወትን ቀጥፏል። በቀብር ስነ ስርዓቱ ላይ በተወረወረ ቦምብ ሶስት ሰዎች ሕይወታቸው ወዲያውኑ ሲያልፍ በሆስፒታል ሕይወታቸው ያለፈው ከ20 በላይ መሆናቸውንም ሰምተናል። መነሻው በቀባሪዎች ላይ በተወረወረ ድንጋይና ቦምብ መሆኑ የተነገረው ይህ ክስተት ሙስሊሙ ኡማን ያስቆጣ ሆኖ በከተማዋ በተለያዩ መስጅዶች ሰላማዊ ሰልፍ እየተካሄደም ይገኛል። የተደራጁ ኃይሎች መሳሪያ ታጥቀው መስጅዶች እየተቃጠሉ፣ የሙስሊም ቤቶች፣ ሱቆች፣ መኪኖች በአሰሳና በጥናት እየተጠቁ መሆኑ ይታወቃል። ይህንን የሁከት አዙሪት ከብሔራዊ ሚዲያዎች ይልቅ የውጭ ሚዲያዎች ትኩረት ሰጥተው እየዘገቡትም ይገኛሉ። ይህንንም አስመልክቶ የተለያዩ ኡስታዞች በማህበራዊ ገጾቻቸው ላይ መልእክታቸውንም አስፍረዋል፣ እያሰፈሩም ይገኛሉ። በወቅቱም ኡስታዝ አቡበከር አህመድ እንደገለጹት ለመሸፋፈን ብለን አልሸፈን ያለውን ነውር ዛሬ ራሱን ገልጿል። መተባበርና መተዛዘን በሚጠበቅባቸው ጊዜያትና ቦታዎች ማጥቃት ቀላል የሆነላቸው ድንገተኛ ክስተት ሆኖ በቀላሉ ሊቆም የሚችልን ችግር እንደ ሰደድ እሳት ያስፋፉት ከአቅም በላይ ሆኖ አይደለም። በመቃብር ስፍራ ላይ ያስጀመሩትን ጥቃት ወደ መኖሪያ ቤት፣ የንግድ ማዕከላትና መሳጅዶች ያዘመቱትን ድንገት ከእጃቸው ወጥቶ አይደለም። ትንሽ መስለው ሰፊውን ሕዝብ የሚያውኩት ክፋታቸው በቁጥራቸው ብቻ የሚገለጽ ሆኖ አይደለም። ብዙዎቹን ነገሮች ሁሌ ለመስጠት እንደምንሞክረው ቀና መላምት፣ ለሕዝቦች አብሮነት እንደምንለፋው አልሳካ ያሉት ለመሸፋፈን የምንጥረው ነውር ራሱን ደግሞ ደጋግሞ እየገለጠ እንደሆነ በጽሁፋቸው አመላክተዋል። ሌላው አምባሳደር ሀሰን ታጁ በጻፉት መልእክት ጎንደር ላይ የሆነውና እየሆነ ያለው በእጅጉ እንደሚያሳዝን አንስተው በጥብቅ ሊወገዝ እንደሚገባ ተናግረዋል። ከተማዋ በሀዘን ላይ ሀዘን እንድትሸከም ተፈርዶባታል። በሞት እንዲህ መጨከን ተዛምዶና ተጋምዶ በኖረ ማህበረሰብ መሀል ይህን መፈጸም ከነውርም በላይ ነው። በቅድሚያ ጥፋቱ እንዲገታ መስራት ያስፈልጋል። ሁኔታዎች ከዚህ ይበልጥ እንዳይባባሱ የማረጋጋት ስራም እንደሚጠበቅ አስታውሰዋል። ጥፋተኞቹን ለሕግ የማቅረብና ተገቢውን ቅጣት እንዲያገኙ ማድረግም ሳይውል ሳያድር መፈጸም አለበት። ክስተቱ ገና ያልሰራቸውና በርካታ የቤት ስራዎች እንዳሉብን ያመለክታል ብለዋል። ተመሳሳይ ጥፋቶች ወደፊት እንዳይደገሙ ዋስትና የሚሆኑ ሰፊ ስራዎች ከሁሉም ወገን ይጠበቃሉም ብለዋል። ይህም የሁሉም ኢትዮጵያዊ ሀገራዊ ኃላፊነት ነው። መርከቧ ከሰመጠች የሚድን ተሳፋሪ አይኖርም። የሞቱትን አላህ ለጀነት ያደርጋቸው፣ ለቤተሰቦቻቸውም እንዲሁ ለሁሉም ሙስሊም ማህበረሰብ መጽናናትን እንደሚመኙ በጽሁፋቸው አስፍረዋል። ኡስታዝ መሐመድ አባተም በጎንደር ጉዳት ላይ በሼህ ሆጀሌ መስጂድ ተገኝተው የፌዴራል መንግስት በአስቸኳይ ገብቶ ችግሩን መፍትሄ መስጠት እንዳለበት ተናግሯል። የክልሉ መንግስትም ሃይማኖትን ሽፋን አድርጎ በጎንደር ከተማ በተቀሰቀሰው ግጭት ጥፋተኛ በሆኑ አካላት ላይ አስፈላጊውን ሁሉ ህጋዊና ተመጣጣኝ እርምጃም እንደሚወሰድ አስታውቋል። በግጭቱም የሰው ህይወት ጠፍቷል፣ የአካል ጉዳትም ደርሷል። የተለያዩ ንብረቶችና ተቋማትም የማጥፋት እንቅስቃሴዎችም ተስተውለዋል። እንደ ክልሉ መንግስት መግለጫ በመግለጫው በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስንም ሆነ በንጹሐን ህይወት አካልና ሀብት ንብረት ላይ የሚደርስን ጥፋትን የሚሸከምበት ጫንቃ እንደሌለው የገለጸ ሲሆን በጥፋተኞች ላይ አስፈላጊውን ሁሉ ህጋዊና ተመጣጣኝ እርምጃ እንደሚወሰድም አስታውቋል። የክልሉ እስልምና ጉዳዮችም ከአሁን በፊት በደቡብ ጎንደር ዞን በእስቴ እንዳቤትና ጃራገዱ ከተሞች፣ በምስራቅ ጎጃም በሞጣ ቢቸና፣ በባህር ዳር ከተማ የክልሉ መጅሊስ ቢሮ በሌሎችም ከተሞች የተፈጸመውን ተደጋጋሚ የሽብር ጥቃት ህግ ቢዘነጋውም በሙስሊሙ ህብረተሰብ ዘንድ እስከ መቼውም የማይዘነጋ ጥቁር አሻራ ሆኖ እንደሚኖር በመግለጫው አትቷል። ይሁንና እንደ ልባችሁ በተባሉና በመንግስት መዋቅር የሚደገፉ ኃይሎች ወንዝ ተሻግረው በዕለቱ ከዚህ ዓለም በሞት የተለዩትን በከተማው ታዋቂ የህዝብ ባለውለታ የሆኑትን አባት ቀብር አናስቀብርም በማለት አስቀድመው ባዘጋጁት መሳሪያ ለቀብር በወጡ ሙስሊሞች ላይ በተተኮሰ የመትረየስና የቦምብ ውርጅብኝ የሙስሊሞች ህይወት አልፏል። በርካቶች በከፍተኛ ጉዳት ሆስፒታል መግባታቸውም ተገልጿል። ሌላውና ሁሉም ለሙስሊሙ ማህበረሰብ ድምጽ የሚሆነው ተቋም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ የደቦና የመንጋ ጭፍን አስተሳሰብና ሀገርን አውዳሚ በሆነ ተግባር በህዝበ ሙስሊሙ ላይ ከፍተኛ የሆነ ሙስሊም ጠልነት በግልጽ በሚያሳይ መልኩ መስጂዶች ተቃጥለዋል፣ ከፍተኛ የሆነ የንብረት ማውደም ተግባር ተፈጽሟል ብለዋል። በመሆኑም መንግስት ውድመቱን በግልጽ ማስቀመጥ፣ ጥፋተኞችን ለህግ ማቅረብ ይገባዋል። የጎንደር ህዝበ ሙስሊም ሆይ ጉዳትህ ጉዳታችን ነው፣ ቁስልህም የውስጥ ህመማችን መሆኑን ገልጾ የደረሰብህ ጥቃት ከዚህ በፊትም ሲደርስብህ የኖረ መሆኑን ተገንዝበ በተቻለ መጠን መስጂዶችህን፣ ራስህን፣ ቤተሰብህን፣ ንብረትህንና ጎንደር ከተማን ለመጠበቅ ተዘጋጅ፣ አትዘናጋ በማለት ለመላው ሙስሊም ማህበረሰብ መልእክታቸውን አስተላልፈዋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተመሳሳይ መልኩ ከትላንት በስቲያ መግለጫ አውጥቶ ነበር። በዚህም የምክር ቤቱ ፕሬዝዳንት ሀጅ ኡመር እድሪስ በጎንደር ሙስሊሞች ላይ የተፈጸመውን ሽብር አስመልክቶ ከወረዳ ጀምሮ ያሉ የመንግስት የስራ ኃላፊዎች ሰላምና ደህንነትን ማስጠበቅ አቅቷቸው ንጹሐን ሙስሊሞች መገደላቸውን አስመልክቶ የመንግስት የጸጥታ ኃላፊዎች የህዝብ ሰላም ማረጋገጥ ካልቻሉ ስልጣን ላይ ምን አስቀመጣቸው ብለዋል። አያይዘውም ጎንደር ላይ የተፈጠረውን ጉዳይ ሄደን ባንመለከተውም በጣም አዝነናል፣ ተበሳጭተናልን ብለዋል። በጎንደር የተከሰተው ነገር በአንድ ወገን ሃይማኖታዊ ይመስላል። የችግሩ ምንጭ ማን ነው? ማንስ ጀመረው? ምን ያህል ሰው ተጎዳ? የሚለውን አጣሪ ኮሚቴ በማዋቀርም ወደ አካባቢው በመላክ እውነታን አጣርተን እናሳውቃለን ሲሉ ገልጸዋል። በቃላችን ሰላም ሰላም እንላለን፣ ተግባራችን በግልባጭ ተቃራኒ ነው ሲሉም ከሰዋል። ሁከቱ በጎንደር ደባርቅ ተከስቶ የነበረ ቢሆንም ሙስሊም ወጣቶች ሸሂድ የሆኑ ሲሆን በታጣቂዎቹ ታግዶ የነበረ ሟቾቹን እንኳን ከወደቁበት በወቅቱ ማንሳት አልተቻለም ነበር። የሆነ ሆኖ ሸሂድ ወንድሞቻችን በትግል ውስጥ ቢያልፉም በሰላም ባይባልም ጀናዛቸው ተሸኝቷል። ይህንን በሙስሊሙ ላይ የተቃጣው ጥቃት አስመልክቶም የውጭ ሚዲያዎች በዘገባቸው አካተዋል። ከእነዚህም መካከል የቱርክ መንግስት በጎንደር በሙስሊሙ ማህበረሰብ ላይ የተፈጸመውን የሽብር ጥቃት በማውገዝ መግለጫ አውጥቶ ነበር። በመሆኑም በኢትዮጵያ በጎንደር ከተማ የቀብር ስነ ስርዓት ላይ በተፈጸመው ድርጊት ከ30 በላይ ሰዎች ህይወት ማለፉንና በአንዳንድ መስጅዶች ላይ ጥቃት መድረሱን ገልጾ በተከበረው የረመዳን ወር ላይ የተፈጸሙትን እነዚህን ጥቃቶች እንደሚያወግዝ ገልጿል። በዚህ አሳዛኝ ክስተት ህይወታቸውን ላጡ ወገኖች የአላህን ምህረት እንዲሁም ለዘመዶቻቸውን መጽናናትን ተመኝቷል። የፍትህ ሂደቱ በኢትዮጵያ መንግስት በጥንቃቄ ይከናወናል ብለን እናምናለን ሲልም ገልጿል። መጠነኛ መረጋጋት የታየባት ጎንደር ላይ በከተማዋ ሙሉ በሙሉ የኢንተርኔት አገልግሎት የተቋረጠ ሲሆን በአንዳንድ ሰፈሮች ደግሞ መብራት ተቋርጧል። በተያያዘም በጎንደር የተፈጠረውን ክስተት ተከትሎ ግጭቶችን ለማስፋፋት እየሰሩ ያሉ የግጭት ነጋዴዎች ከድርጊታቸው እንዲቆጠቡ መንግስት አሳስቧል። እኛም የታሰሩትን ለቤታቸው፣ የሞቱትን የነብዩ ጎረቤት እንዲያደርጋቸውና ወደ ቀድሞ ሰላማቸው እንዲመለሱ አላሁ ሱብሃነሁ ወተዓላ እንማጸናለን።